የዓመቱ ምርጥ የቲቪ ፕሮግራም አቅራቢ አሸናፊ አስካለ ተስፋዬ።
የኢቲቪ ሰራተኞች ሽልማት ጭምር ነው እና ሁላችሁም እንኳን ደስ አላችሁ እላለሁ።
40ና 50 ዓመታት፣ 55 ዓመታት ያሳለፍኩት ትንሽዬ የስራ ውጤት መገለጫ ነው።
በጣም ደስታና ተስፋ፣ ወደፊት መስራት እንድችል ማበረታቻ እነሱ ሁሉ ተሰምቶኛል።
ለ final ገባው። በፍጻሜው ታዲያ ዋንጫውን አንስቻለሁ። ሻምፒዮን ሆንኩ ማለት ነው።
ከአንጋፋ እስከ ወጣት የሥነ ጽሑፍና የጋዜጠኝነት ባለሙያዎች የነገሱበት ክብር ሽልማት ባሳለፍነው ሳምንት በግሮቭ ጋርደን ወክ ውስጥ ተካሂዷል። ከጥቆማ ጀምሮ አሸናፊን እስከ መለየት ረጅም ጊዜ የወሰደው የሽልማት ዝግጅቱ በ16 ዘርፎች አሸናፊ የሆኑ ጋዜጠኞችና ደራሲያን ተሸልመውበታል። ተሸላሚዎቹን የመለየት ሂደቱ የተለያዩ ደረጃዎችን ማለፉን እንዲሁም በጥንቃቄ መከወኑን የክብር ሽልማት ስራ አስኪያጅ የሆኑት ደራሲና ጋዜጠኛ ቃል ኪዳን ኃይሉ ገልጸዋል።
የመጀመሪያው ሰጀሽን ወይም የጥቆማ ጊዜ ነበረን። ከዛ መቀጠል የምርጥ አምስት የምናወጣበት የውድድር የተጠቆሙ ሰዎች አመታዊ እንደመሆኑ መጠን 2015 ላይ ከመስከረም 1 እስከ ጳጉሜ 2015 5 6 ድረስ ያሉ ቀናቶችን የሰሩ ሰዎችን ነው የሸለምነው፣ ያወዳደርነው ማለት ነው። ይሄን የሚያሟላ ሰው ሁሉም ሰው ለማስገባት ሞክረው ወደ አምስት ለመለየት ግን 40 60 የሚባል method ተጠቀምን። 40%ቱ የህዝብ ምርጫ ህዝብ vote እንዲያደርግባቸው፣ 60%ቱ ደግሞ ምን ለማድረግ ሞከርም ማለት ነው የዳኞች። በዚህ መሰረት ምርጥ አምስት ተለየ ማለት ነው። ምርጥ አምስቱ ከተለየ በኋላ ደግሞ የአንደኛውንም በተመሳሳይ መንገድ ነው ያደረግነው። ህዝቡ 40% እንዲመርጥ፣ ዳኞች ደግሞ 60%ቱ እንዲመርጡ ያደረግን። በዛ መሰረት ነው አንደኛው የተለየው ማለት ነው።
በክብር የሽልማት ስነ ስርዓት ላይ የቱሪዝም ሚኒስቴር ሚኒስቴር ዴኤታ አቶ ስለሺ ግርማ በክብር እንግድነት የተገኙ ሲሆን የመገናኛ ብዙኃን ኃላፊዎች፣ አንጋፋና ወጣት ጋዜጠኞችና ደራሲያን እንዲሁም ሌሎች እንግዶች ተሳታፊ ሆነዋል። የክብር ሽልማት ደራሲዎችንና ጋዜጠኞችን ያከበረ ነው የተባለ ሲሆን ከተሸላሚዎች መካከል የተወሰኑትን አነጋግረናል።
ይህ ሽልማት ከስተኋላችን ያሉ በሚሊዮን የሚቆጠሩ እንኳ ባለላቸው በመቶ ሺህ የሚቆጠሩ ኢትዮጵያውያን አንባቢያን ውጤት ነው። የነሱ ባለ ትንሽዬ ጤዛ በምታህል ነገር በጻፍኳት የሰጡኝ አክብሮት ሽልማት ነው እና ይቺ ሽልማት በተለይ እጩ ሆነን ለቀረብነው ሰዎች የጋራ ሽልማታችን ናት። ቅድም መድረክ ላይ እንዳልኩት የምትቆራረስ ቢሆን ወይም ደግሞ እንደ አንቴና እየተሳበች ከላዋ ላይ የምትሰጥ ቢሆን ለአራቱም ባካፍለው ደስ ይለኛል። ግን ዛሬ አብረው ከኔ ጋር እነሱ ተሸልመዋል።
ዛሬ የዚህ ሽልማት በማግኘቴ እጅግ በጣም ደስ ብሎኛል። በቅድሚያ ከምንም በላይ መድኃኔ ዓለም ለዚህ ስላበቃኝ ክብር ምስጋና ይግባው እላለሁኝ። ይሄ ሽልማት ቆሞ እዚህ ለሚናገር ጋዜጠኛ ብቻ አይደለም። ይሄ ሽልማት ትልቁ ነገር በየቤታቸው ተቀብለው የሚያስተናግዱኝ እናቶች፣ ይሄ ሽልማት የነሱ ጭምር ነው። እናቶች ረጅም እድሜ ይስጣቸው እላለሁ። ቀላል አይደለም። አንድ እንግዳ ስትመጣ ቤት ተቀብሎ ነይ ቤትሽ ቤታችን ነው ብሎ ነይ ጎንበስ ቀና በይና እኛ ጋር ስሪ ማለት ቀላል ነገር አይደለም። ረጅም እድሜ ይስጣቸው እናቶች። በተረፈ የኔ ስቃይ ስቃያቸው፣ አይኔ ሲያነባ አብሮ አይናቸው የሚያነባ፣ ጭስ ውስጥ ጎንበስ ቀና የሚሉትን የውሎ አዳር ካሜራማኖችን ከልብ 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 አመሰግናለሁ። በይበልጥ በይበልጥ ከልብ የማመሰግነው ተከታትሎ ዝግጅቴን አይቶ ተመልክቶ ድምፅ ለሰጠኝ ሕዝብ ሁሉ ምስጋናዬ ከልብ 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 ነው። በተረፈ የኢቲቪ መዝናኛ ክፍል የስራ ባልደረቦቼን፣ ማኔጅመንቱን በአጠቃላይ ከልብ አመሰግናለሁ። ይሄ ሁሉ ሽልማት የኔ ብቻ አይደለም፣ የኢቲቪ ሰራተኞች ሽልማት ጭምር ነው እና ሁላችሁም እንኳን ደስ አላችሁ እላለሁ። እኔን አበራቶኛል።
በሚዲያ ምርጫ ነበረ መሰለኝ፣ እኔ አላውቀውም፣ እዚህ ነው የሰማሁት። በዳኞችም የዳኞችን አግኝቼ በህብረተሰቡም ዘንድ ይገባሃል ይገባሃል ሳይሆን እናከብርሃለን፣ እንወድሃለን በሚል ድምፅ ስለሰጡኝ ለነዚህ ሁሉ ምስጋናዬን አቀርባለሁ። የኢትዮጵያ ስነ ጽሁፍ እንዲያብብ ከፍተኛ ምኞት አለኝ።
ልጆቼ እና ባለቤቴን በዚሁ አጋጣሚ ማመስገን እፈልጋለሁ። እየተረጎምኩ መከራዬን ሳይ ነበረ story ውን አንዳንዴ እንድነግራቸው፣ ባለቤቴ የውጭ ሀገር ዜጋ ስለሆነ ልጆቼ አማርኛ ቢችሉም ብዙ ጊዜ ያበረታቱኛል እና ይሄን ሽልማት ለእነሱም ሳጋራቸው ደስ ይለኛል።
ሽልማቱ ሂደት አሪፍ ነበረ፣ ጥሩ ነበረ። በጣም የመጨረሻዎቹ እጩዎች ውስጥ መግባቴን የሰማሁት ከአድማጮች ልከውልኝ ነው። እኔ አላወቅኩም ነበረ። ብዙም ለእንደዚህ አይነት ነገር ትኩረት አላረግም። ግን አድማጮች ደግሞ ያው እነርሱ ድምፅ ስለሚሰጡ፣ እነርሱ ድምፅ ሰጥተውም እዚህ እንዳደረሱ ሊነግሩኝ ፈልገው ለዛ ብለው የላኩልኝ የነበረው በዚህ አወቅኩኝ እና ደግሞ አሸንፋለሁ ብዬም አላሰብኩም ነበረው። ግን ለስፖርት ሚዲያው ሁሉ እንደ ወኪል ሆኜ ለእነርሱ ሁሉ ሽልማቱ እንዲሆን ነው የምፈልገው። ምክንያቱም ቀላል ስራ ይመስላል ለብዙዎች፣ ግን አይደለም እና በተለይ በዚህ ዘመን information ጥግ በደረሰበት ሰዓት ላይ አድማጮችን አርክተህ ክብር እንደዚህ ማግኘት በጣም ትልቅ ነገር ነውና ፈጣሪ ይመስገን።
ተሸላሚዎቹ መሰል ሽልማቶች መለመድ እንዳለባቸው ገልጸው ለመሸለማቸው ምክንያት ለሆኗቸው አካላት ምስጋና ያቀረቡ ሲሆን አዘጋጆቹም የክብር ሽልማት በየዓመቱ ቀጣይነት እንደሚኖረው ገልጸዋል።
እኔ እንደ አዲስ የሚመጣ ደራሲ በጣም ጥሩ ስሜት ተሰምቶኛል። ለእኔ እውነት ለመናገር ባሸንፍም ባላሸንፍም ስሜቱ በጣም ጥሩ ነው። Nominate መደረግ በራሱ መታየት፣ ከብዙ መጽሐፎች መመረጥ፣ እኔና ሌሎች አራት የተመደብነው ከሌሎችም የተሻለ ተብሎ በተለያየ ዘርፍ መመረጥ በራሱ ሽልማት ነው እና መበረታታት አለበት እላለሁ።
የሽልማት ትልቅ ትንሽ የለውም። ሁሉም የሚያበረታታ ነው። ለቀጣይ ስራ ተግተህ እንድትሰራ የሚያደርግ ነው እንጂ የሚያኮራ አይደለም። እኔ የበለጠ ያላየኋቸው በርካታ አካባቢዎች፣ የገጠር መንደሮች አሉና የበለጠ ጠንክሬ እንድሰራ ሞራል ሆኖኛል።
ለደራሲያን በተለይ ከዚህ በላይ ይገባቸዋል እላለሁ። የአእምሯቸው ጭማቂ ውጤት ነው። አስበው ጽፈው አንድ መጽሐፍ አዘጋጅተው edit አድርገው፣ ገበያው ከባድ ነው በጣም አንባቢ የማንበብ ልማድ በቀነሰበት በዚህ ዘመን እና እነርሱ እንደዚህ ቢበረታቱ በጣም ደስ ይለኛል። ከዚህም በላይ ሽልማት፣ ከዚህም በላይ እውቅና፣ ከዚህም በላይ ሞቅ ያለ መድረክ ያስፈልጋቸዋል እነሱ።
በተለይ የስነ ጽሁፍ አልተለመደም። ከዚህም በላይ የተለያየ የስነ ጽሁፍ ሽልማት መዘጋጀት አለበት ብዬ አስባለሁ። ይህንንም ስላደረጉ አዘጋጆቹ በዚህ አጋጣሚ ላመሰግናቸው እፈልጋለሁ።
ይህንን ነገር ዛሬ ተሳክቶ በማየቴ በጣም ደስ ብሎኛል። እግዚአብሔር ይመስገን ነው የምለው። እንግዲህ የሚቀጥለውን የዚህ ማንጠሪያ ይሆናል ብለን እናስባለን። ወደፊት በደንብ የተሻለ ሆኖ እንደሚቀጥል ባለሙሉ ተስፋ ነኝ።